አንተ እኮ ምጤ እንኳን ቢመጣ ዞር ብለህ አታየኝም።
እኔ እኮ አሁን እየጠየቅኩሽ ያለሁት ልጁ የኔ ነው አይደለም?
ቆይ እኔ ከአንተ ውጪ የማውቀው ሰው አለ? ንገረኝ።
እሱን አንቺን ልጠይቅሽ እናትየዋን ቅምጥሏን።
አንድ ነገር ልንገርህ፣ ብታምን ይሻልሃል። እሺ።
ለነገሩ እውነትሽን ነው። አባትነት ማመን ነው። ለመሆኑ ስንት ጊዜ ሆነሽ?
2 ወር እያለፈኝ ነው።
2 ወር?
አዎ።
የዛሬ 2 ወር እኮ አንቺ ከቤት ወጥተሽ ያደርሽበት ጊዜ እኮ ነው።
እንዴ ነችና እና የትም ስትንዘላዘይ ያመጣሽው ልጅ ነው እያልከኝ ነው? ሄደሽ አባቱን ፈልጊ እያልከኝ ነው? ኢዮቤልዩ ይሄ ልጅ አይመለከተውም እያልከኝ ነው?
እንደ አንድ መምህር ጥያቄ ሳይጠየቅ መልስ የሚመልስ ተማሪ በጣም ያስደስተኛል።
የአራዳ ልጅ ነቄ ነሻ። ይመችሽ። እሺ።
ምንድን ነው?
ባሻ እንዴ፣ እቺ ሴትዮ አንድ በሉልኝ።
ሴትዮ? ማን ነው ሴትዮ? እኔ ነው ሴትዮ?
ያውሎት ይህን ቤት ተከራይቼ የምኖረው ከእርሶ እንጂ ከእሱ አይደለም። ስለዚህ በቃ አትድረስብኝ፣ አልደርስባትም፣ ትተወኝ።
ኧረ እባክህ መጀመሪያ ነበራ ሰብሰብ ብሎ መቀመጥ። ነገር ሁሉ ገፍቶ ከወጣ በኋላ የምን መሸሽ ነው?
ባሻ አንድ በሉልኝ።
አንድ።
እርሶ ደግሞ ጭራሽ እኔ ላይ mood ይዙብኛል እንዴ?
ቆይ ኢዮቤልዩ አትናደድብኝ፣ ገብተን እንነጋገራለን። እንደዚህ አይደለም፣ አትበሳጭ። በመበሳጨት ሳይሆን በመነጋገር ነው። ገብተን እነጋገራለን። አንቺ ደግሞ ዝም በይ አታቃጭ። ነይ የእኔ አንበሳ፣ ና ጌታ። እዚህ ግቢ አንቺና ይሄን ልጅ እንደምዳኛችሁ የሀገሪቱ ሰበር ሰሚ ችሎት የመሀል ዳኛ በሆን ያዋጣኝ ነበር። ልንገርሽ።
ታዲያ ለምን ይከዳኛል?
አመሉን እያወቅሽ ዱቤ ያምነዋ። ከስንቶቻችን ተበድሮ ይሄ ሰውዬ እኮ አልከፈለም። እንደው ደግሞ ያንቺ ያልከፈለው ዱቤ ስንት ነው?
አይ ባሻ፣ ብድሩማ ስፍር ቁጥር የለውም። ለእሱ ያበደርኩትን ገንዘብ እስከ ዛሬ ድረስ ብቆጥበው ኖሮ ባለ ሁለት መኝታ ኮንዶሚኒየም ይገዛልኝ ነበር።
አቤት ኢዮቤልዩ፣ አቤት ኢዮቤልዩ! እንደው ካልጠፋ እውቀትህ ካልጠፋ ትምህርት እንዴት በዱቤ ስምህ ይነሳ ልጄ?
አመል አመል ነው አመል።
አንቺ የኔና ያንቺ ችግር ገንዘብ ነው። ገንዘብ ከሆነ ደግሞ ይኸው።
ኢዮቤልዩ፣ ይሄ ስንት ብር ነው?
2000 መሰለኝ።
ይኸውልህ 9000 ብድር ነበረብህ። አሁን 2000ዋን እንዲህ ስትናደድ ተቀበልኩ። አንተም ስትናደድ ማግኘት 7000 ይቀረኛል። እንዲህ ደግሞ ጊዜ ሲኖር ትሰጠኛለህ። ያንቺን እንግዲህ እማዬ አማኑኤል ባለቤቱ ይሁንሽ።
አሜን አሜን። ባሻ።
ባሻ ችግራችን ገንዘብ አይደለም። በዋናነት የጀመረችው አጉል ቀልድ አለ። እሱን ታቁምልኝ እንዴ።
አንቺ ደግሞ እዚህ ግቢ ልፊያ ትወጃለሽ።
እፋ የምን ልፊያ ነው?
ኢዮቤልዩ እኔን ውፋ እኔን አንተ ልንገርህ አይደለም አንድ ዓመት እዚህ ግቢ አብረህ ብትኖር ትመታኛለህ። እንዴት አልክ? ውፋ እኔ ባሻ የወንድ ወሰንን ውፋ።
ይቅርታ።
እንቅርት ይውጣብህ። ውፍ ሂድ፣ የራስህ ጉዳይ እንደማለት እኮ ነው። ወይ ጉድ! እንደው እንዴት ቻልሽው አንቺ?
ላያስችል አይሰጥ እንዳመል ይዤው ነው።
ባሻ እርስዎን ይቅርታ፣ ግን ሌላ ከበድ ያለ ችግር አለ።
ከባድ ችግር። ይህ አሁን ምን ተብሎ ይወራል? ወሬ ነው እንዴ ይሄ? እንደው አንቺ ቢጥቁ በዚህ አንድ ፍሬ መምህር ነው አረገዝኩ እንዴ?
ቆይ ማን ነው አንድ ፍሬ? እሱ ነው አንድ ፍሬ?
ለነገሩ ተው፣ ለአቅመ ማስረገዝ ከደረሰ እኮ አንድ ፍሬ ሊባል አይችልም።
ባሻው ልጁ የኔ አይደለም።
የራሱ።
ቆይ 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 ቆዩኝ እስቲ አንዴ አንዴ ቆዩኝ እስቲ። እንዲያው አንቺ ትንፋሽ ለትንፋሽ ተተዋውቃችኋል?
እንዴ? አዎ በደንብ ነው።
አጀሬው አንተስ?
ጥቂት ቀን እኮ ነው።
ወደዚያ ጥቂት ቀን እኮ ነው። ሞፎ ለሰከንድ እኮ ነው ሂዶ ተወርሮ ጎል የሚገባው። ምን ያወራል ይሄ? ደግሞ ልንገርህ፣ የቤተሰብ ህጉ አያፈናፍንህም። ዝም ብለህ ብታምን ይሻልሃል።
አላምንም። ከማንም ጋር የትም ስትዘል
እንዳትጨርሰው። የትም ስንዘላዘል አላየኸኝም።
እንዴ ብጥቋ እንዴ ስሞትልሽ አይኔን ጥቁሯን እያየሽኝ እንድታወሪኝ እፈልጋለሁ። ከዚህ ልጅ ውጪ ትሄጃለሽ እንዴ?
እንዴ ለምን ብዬ ነው የምሄደው? ሰብሰብ ብዬ በተቀመጥኩበት አይደል እንዴ እንደዚህ ያደረገኝ?
ባሻ ትዝ ይሎታል? የዛሬ 2 ወር ጠፍታ ተጨንቀን የነበረ ጊዜ።
ትዝ ይለኛል። አዝማሪው አንተን በመሰንቆ የሰነጠቀህ ጊዜ፣
ሮዛና አዝማሪውን ፖሊሶች መጥተው የወሰዷቸው ጊዜ።
ምን ነው እንኳ የእናቴ አባትህ ከራማ ተነስቶብህ ስልባቦትን ጠርቼ በየሆስፒታሉ የዞረን ጊዜ።
እንዴ ባሻ ስልባቦት ሲሉ ትልቅ ወሬ ትዝ አላለኝም?
ያው ስልባቦት አልኩና።
አይ ደህና ነው ወይ እንዴት ነው ለማለት ፈልጌ ነው።
አሁን ስልባቦት ከሰው ተቆጥሮ በዚህ ጨዋታ ውስጥ ስሙ ይነሳል።
ዋና የወሬ ርዕስ ሆኗል ስልባቦት ነው ምሎት እኮ።
አንቺ ለምን ወሬውን ታስቀይሻቸዋለሽ? ትዝ ይልዎታል ባሻ፣ የዛሬ 2 ወር ከቤት ወጥታ ያደረች ጊዜ?
አንታው ትዝ ያለኝ፣ ትዝ ያለኝ፣ ትዝ ያለኝ። ጊዜው ስንት ሆነ?
ወጥታ ካደረችም ጽንሱም ዛሬ 2 ወር ከምናምን።
እዚህ ላይ ጥቂት እውነት አለህ። አንቺም ጥቂት የሚያስጠረጥር ነገር አለ። አዎ፣ ለምን እንዲህ አናደርግም?
ምን?
ጽንሱ ለምን አይወርድም?
አይሆንም፣ አይወርድም።